ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ ያው እንኳን ደህና መጣችሁ እያልኩኝ፣ ያው ከ2 ቀን በፊት የሰራሁት ትኩል አሰራር ላይ ቆጮ አሳይቼ ነበር እና በወረቀት ወይ ደግሞ ምግብ በሚሰራበት በ baking paper ነበር የሰራሁት እና እሱን አሳይኝ ብለው ያሉ ልጆች አሉ፣ የተወሰኑ ልጆች፣ እና እሱን ነው ይዤ የመጣሁት ማለት ነው። ያው የቆጮ አሰራር ከዚህ በፊት ሰርቻለሁ። በእርግጥ ግን የሰራሁት ያው ኮባ አማራጭ የሌለን ወይ ደግሞ ኮባ በቅርባችን የማናገኝ ሰው፣ እንደገና ደግሞ ቆጮን ያው አገር ቤት ነው እንጂ እዚህ እንደ ልባችን አናገኝም ከሀገር ቤት ካላስመጣን በስተቀር። እና ለየቆጮ አማራጭ በጣም ቆንጆ በቃ የቆጮ taste ነው፣ በቃ የተወሰነ ነው ልዩነት የሚኖረው። እና ከዚህ በፊትም ያው በጎመን ነበር የሰራሁት እና ጎመኑ ትንሽ ያው አይመችም ማለት ከፍ ያለ ሰፋ ያለ ጎመን ካገኛችሁ ይመቻል። ግን እንዲህ ትንንሽ ጎመን ምናምን እንደ ልብም ጎመን ካላገኛችሁ ስለማይመች የተወሰነ በጎመን ነበር የጋገርኩት ከዚህ በፊት። አሁን በወረቀት ጋግሬው በጣም ምቾት አለው ያው እንትን ስንል እና ቆንጆ ነው። በዛ ላይ ያው ከ2 ቀን በፊት እንዳልኳችሁ የሰራው ቪዲዮ ላይ ጠየቁኝ ስላሉ ነው ይዤ የመጣሁት። ትወዱታላችሁ። ያው የቆጮ አሰራር ድጋሚ በሁለተኛ ሰርቼ መጥቻለሁ ማለት ነው። አዲስ የሆናችሁ በድጋሚ እንኳን ደህና መጣችሁ እያልኩኝ፣ ያው ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁ። ያላችሁትንም ስለምትሰጡኝ ድጋፍ አስተያየት ከልብ አመሰግናለሁኝ። ስራዬን ከወደዳችሁት like ማድረግ እንዳትረሱ። ወደ አሰራሩ እንሄዳለን።
እና ይኸው እዚህ ጋር ያዘጋጀሁት ቡላ አለ። 5 የሾርባ ማንኪያ ቡላ ነው የተጠቀምኩት። እሱን እጨምርና ውሃ ውስጥ በውሃ ያው ነፍቼዋለሁኝ። በውሃ አጥልዬ አጸደዋለሁ ማለት ነው። ያው ንጹህ ስላልሆነ ነው ቡላይ የማገኝበት ቆሻሻ ስላለ ለዛ ያው በዱቄትም እናንተ ንጹህ ነው ብላችሁ ካሰባችሁ፣ ሌላ ቀን ሞክራችሁት ንጹህ ነው ብላችሁ ካሰባችሁ ያው ውሃውንም መዘፍዘፍ አይጠበቅም እና በውሃ እንደዚህ እየዘፈዘፍኩኝ ያው ውሃው ሲያቀር አጠለዋለሁኝ ማለት ነው ውሃውን። እዛ ውሃ አጥልዬ አጽድቼው በዚህ መልኩ እንደዚህ መጥቷል ማለት ነው። አሁን ምን አደርጋለሁ? ገብስ ዱቄት ነው የተጠቀምኩት። 2 4 የሾርባ ማንኪያ ነው የገብሱ ዱቄት፣ ቡላው 5 የሾርባ ማንኪያ ማለት ነው። ያው እኩል እኩልም ማድረግ ትችላላችሁ። ቡላው ግን በዛ ሲል ቆንጆ ነው በጣም ያው ከገብሱ ይልቅ ማለት ነው። ጨው ትንሽ ጨምራለሁ። ያው ከዚህ በፊትም እንደዚሁ ገብስ ማናገኝስ ብለው የጠየቁ ልጆች ነበረች። የ oats ዱቄት ወይ ደግሞ የአጃ ዱቄትም ይሆናል። እሱን የአጃውን ወይ oats ኡን ፈጭታችሁ በማሽን እሱንም መጠቀም ይቻላል። ያው በደንብ አድቅቆ ፈጭቶ ከዛ ያው አቀላቅለዋለሁ ሁለቱን። ያው ይሄ አነስ ያለ ቆጮ ነው የወጣው፣ ለአንድ የሚሆን ነው። ያው ብዙ ከሆናችሁ በርከት ለማድረግ ካሰባችሁ ያው በርከት አድርጋችሁ አንድ ኩባያ አንዳንድ ኩባያ አድርጋችሁ መጠቀም ይቻላል ማለት ነው። ያው ማመጣጠን ብቻ ነው። ያው ውሃ አይፈልግም፣ ትንሽ ውሃ ነው እጄ ላይ ይኸው እንዳያችሁት የቡላው እርጥብ ስለነበረ ከዛ በደንብ አሸዋለሁ፣ አቀላቅለዋለሁ ያው ቡላና ገብሱን ማለት ነው። ይሄው የዚህን ያህል እንደዚህ ካቀላቀልኩት በኋላ ይኸው baking paper ይሄንን ነው እኔ የተጠቀምኩት። ነጭም color አለ፣ እንዲህ አይነት color ም አለ፣ የተለያየ አለ። ይሄንን ይሄው እንደዚህ ያው ተቆራርጦ ራሱ ለአንዴ ለአንዴ የሚሆን ስለሆነ ያለው ይሄ ሁለት ነው የምጠቀመው። ከዛ እንዲመቸኝ ለመጠፍጠፍ እሱ ላይ እንዲመቸኝ በውሃ ማጠብ ማለት ነው። አጥቦ አጥቦ መጭመቅ ነው። ያው ለእናንተ ለማሳየት ያህል ነው እዚህ ጋር ውሃውን እንደዚህ አቅርቤ ያደረኩት ማለት ነው። ያው እንደዚህ ጨምቆ በደንብ አራግፎ እዚህ ጋር እንደዚህ አምጥቼ አራግፌ ካዘጋጀሁት በኋላ ቆጮን አምጥቶ መጠፍጠፍ ነው። እንደዚህ ያው እንዳይወፍርብን ሳሳ አድርጎ እጅ ላይ ውሃ እየነከርኩ አሳስባለሁኝ። ይህን ይመስላል። ከዛ መሸፈን ነው። በሁለቱም በግራና በቀኝ እንደዚህ ሸፍናለሁ። ከዛ ደርብበታለሁ እና ድጋሜ እንደዚህ ያው ንፋስ ከገባበት ነጭ ስለሚሆን ንፋስ እንዳይገባበት በቻልነው መጠን እንትን ማለት ነው። ወደ ላይ ካረኩት ሊገባበት፣ ስለዚህ በውስጥ በኩል ነው ማጥፈው። እንደዚህ አድርገን አንድም ሌላ መደረብ ይቻላል ከታች ላይ። ያን ያህል ብዙም በእንፋሎት ስለሆነ የሚያበስለው ወረቀቱ ብዙም እሳት አይገባውም ምናምን ብለን ማሰብ ማያሳስብም። እና እዚህ ጋር መጥበሻ ላይ ውሃ አግዬ ውሃ አርከፍክፌ በቃ እንደ ቆጮ ማለት ነው። እንደዚህ ከላይም እንደዚህ አርከፈክፍበታለሁ። በሁለቱም በኩል ስለሆነ የሸፋፈንኩት አይገባበትም ውሃ። ከዛ 5 ደቂቃ በታች በኩል 5 ደቂቃ በላይ ስገልብጬ ደግሞ በ5 ደቂቃ ነው፣ ወደ 10 ደቂቃ ነው የፈጀው። ጋዙን ብቻ ትንሽ ቀነስ አድርገን መካከለኛ ሙቀት ላይ አድርገን ማብሰል ነው። እና ውሃ በትንሽ ደቂቃውም እየከፈትን እያየ ነው። ደረቅ ካለ እንደዚህ መጨመር፣ እንደዚህ ጨምራለሁኝ እንዳይደርቅብን ማለት ነው። ይሄ የሚገርማችሁ ለማሞቅ ራሱ አሁን ቆጮ ሊሞቅ ይችላል እሳት ላይ ምናምን ሲለበለብ ምንም መድረቅ ነገር የለውም እና ይቃጠላል እንጂ አይደርቅም ሲሞቅ። ይሄ ግን ይደርቃል። አሁን ምናልባት እሳት ላይ ብናደርገው ሊሆን ይችላል እንጂ እንደዚህ አይነት ጋዞች ላይ በመጥበሻ ሌላ ሙቆ ስል ደርቆብኛል እና ትንሽ ያው ማሞቅ ነው ብዙም የማይቻለው። ሲሞቅ እየደረቀ ይመጣል። ያው ቡላውም ስለሆነ እና ያው ገልብጬ ከላይ ውሃ ከታችም ውሃ አስገብቼ እንደዚህ ከድኛው አሁን ይበቃዋል፣ በቅቶታል፣ ደርሷል። አውጠዋለሁ። ያው በዚህ መልኩ እንደዚህ ወጥቷል ማለት ነው። ያው ከወረቀቱ ጋር ተመሳስሏል ማለት ይቻላል። ከለሮቹ ይቀራረባል ከለሩና እዚህ ጋር መክተፊያ ውሃውን አደረኩት። ውሃው ላይ ላረገው ነበረ ስሳስ። ያው በዚህ መልኩ ቀስ ብለን ልጠን እንደዚህ ነው። ይሄ እንደዚህ ነጣ ያለው ነፍሶበት ሳይሆን ወረቀቱ ውሃው ካለቀ በኋላ ትንሽ ነክቶት ነው እሳት እና እንደዚህ ነው በቃ መጥበሻ ላይ ሲሆን እንትን የሚለው እንጂ የነፋስ ጉዳይ አይደለም። እንቆርጠዋለን። ያው በደንብ ግን ጠቅልላችሁ መጠንቀቅ አለብን። ጠቅልለን ስናደርግ በደንብ ውሃ ውስጥ እንዳይነካው ማለት ነው። ይሄን ይመስላል። በጣም ለስላሳ ነው። በቃ ይሄን ከለመዳችሁ እውነቴን ነው ክትፎ በእንጀራ መብላት ይደብራችኋል። እውነት ያው ቡላም እንደ ልብ ልናገኝ እንችላለን። ብዙም አያስቸግርም። ከሀገር ቤትም አንዴ ካስመጣን ገብስም ያለ ነው እዚህ አበሻ ሱቅም ይሸጣል ቡላ። ያው እዚህ በተለይ እዚህ ብዙም ሙሉ ነገር አለ በእርግጥ። እና ያው ጤናማም ነው፣ ቡላ ነው፣ ገብስ ነው። በዛ ላይ እዚህ ጋርም ለማባያ እና አይብ እና ሚጥሚጣ ኮረሪማ አብሬ አሽቼ ያዘጋጀሁት ነው ማለት ነው። ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ያው እንግዲህ የጠየቃችሁኝም ልጆች እንደዚህ በአፋጣኝ መጥቻለሁ ማለት ነው። በጎመኑ ትንሽ ያው ያለ እንትን ይላል ያስቸግራል በሚል ነው ደግሜ የምለው እና ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። አዲስ የሆናችሁ ያው ቻናሌን ከወደዳችሁት subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያላችሁትም ከወደዳችሁት like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።